ጤና ይስጥልኝ። ዶክተር ደረጀ ንጉሴ እባላለሁ። Consultant የማህፀንና የጽንስ ሕክምና ስፔሻሊስት እና ከፍተኛ የህብረተሰብ ጤና ባለሙያ ነኝ። አሁን የምነግራችሁ ስለ ድንገተኛ የእርግዝና መከላከያ ዘዴዎች ይሆናል። ድንገተኛ የእርግዝና መከላከያ ዘዴዎች ባለ ሁለት ወይንም ባለ አንድ እንክብል ሆነው ነጠላ ቅመም ይዞታ ያላቸው ናቸው። እነኚህ የእርግዝና መከላከያ ዘዴዎች እርግዝናን የሚከላከሉት አንደኛ የእንቁላል መውጣትን ሂደት በማስተጓጎል፣ ሁለተኛ የእንቁላል መተላለፊያ ቱቦ እንቅስቃሴን በማዘግየት፣ ሶስተኛ የውስጥ ማህፀን ግድግዳን እርግዝና እንዳይቀበል በማድረግና አራተኛ የማህፀን በር ላይ ያለውን ፈሳሽ በማወፈር ነው። እንግዲህ የድንገተኛ የእርግዝና መከላከያ ዘዴዎች ለነማን ነው የሚጠቅመው የሚለውን ስንመለከት አንደኛ የተደፈሩ ሴቶች፣ ሁለተኛ የተለያየ ዘመናዊ መከላከያ ዘዴ የሚጠቀሙ የነበሩና በተለያየ ምክንያት ያንን መከላከያ በጊዜው ሳይጠቀሙ የቀሩ ከሆነና እንደ ኮንደም አይነት የእርግዝና መከላከያ ዘዴ የሚጠቀሙ ሴቶች ከሆኑ ደግሞ በድንገተኛ ሁኔታ ኮንደሙ በሚቀደድበት ጊዜ ይህንን የድንገተኛ የእርግዝና መከላከያ ዘዴ እንዲጠቀሙ ይመከራል። ወደ ጎንዮሽ ጉዳቱ ስንመለከት ይህንን ድንገተኛ የእርግዝና መከላከያ ዘዴ የሚጠቀሙ ሴቶች መጠነኛ የሆኑ የጎንዮሽ ጉዳቶች ያስተናግዳሉ። ከነኝም ውስጥ የሆድ ቁርጠት፣ የማቅለሽለሽ ስሜት፣ ማስታወክ፣ የጡት መቆጥቆጥ ስሜት፣ አልፎ አልፎም ደግሞ ራስ ምታት አይነት ስሜት ይከሰትባቸዋል። የሚያቅለሸልሻቸውና የሚያስታውካቸው ሴቶች እንክብሎቹን ወይም እንክብሉን በወሰዱ በ2 ሰዓት ውስጥ ካስታወካቸው መልሰው ክኒኑን እንዲወስዱ ይመከራል። የድንገተኛ ጊዜ የወሊድ መከላከያ እንክብል ተጠቃሚዎች የወር አበባ መዛባት ሊያስከትል ይችላል። በተለይም የወር አበባ በተለመደው ጊዜ የበለጠ ሊዘገይ ይችላል። ይህንንም ስንል የመጀመሪያው አንድ ሳምንት ያህል መዘግየት ሊከሰት ይችላል። ከአንድ ሳምንት በላይ ግን መዘግየት የሚከሰት ከሆነ ወደ ጤና ተቋም ሄዶ የጤና ባለሙያ በማማከር አስፈላጊውን ሕክምና እንዲያገኙ ይመከራል። ይህንን የድንገተኛ ጊዜ እርግዝና መከላከያ ዘዴ የሚጠቀሙ ሴቶች ጤና ባለሙያን ምክር አግኝተው ቢጠቀሙ ይመከራል። በሌላ በኩል ደግሞ ይህንን ክኒን ወይንም ይህንን የእርግዝና መከላከያ ዘዴ በተደጋጋሚ ሴቶች ወይንም ጥንዶች እንዲጠቀሙበት አይመከርም። ይልቁንም አስተማማኝ የሆነ ሌላ ዘመናዊ የእርግዝና መከላከያ ወይንም የቤተሰብ እቅድ ግልጋሎት ተጠቃሚ እንዲሆኑ ይመከራል። ድንገተኛ የእርግዝና መከላከያ ዘዴ መጠቀም ያለባቸው እነማን ናቸው የሚለውን ስንመለከት አንደኛ እንደ ኮንደም አይነት የእርግዝና መከላከያ ዘዴዎችን ሲጠቀሙ የነበሩ እና በግንኙነት ጊዜ የመቀደድ አደጋ የደረሰ ከሆነ፣ ሁለተኛ የተለያዩ ዘመናዊ የእርግዝና መከላከያ ወይም የቤተሰብ እቅድ ዘዴ ሲጠቀሙ የነበሩና በዛን ወቅት ሳይጠቀሙ የቀሩ ከሆነ፣ በሶስተኛ ደረጃ አስገድዶ መደፈር የደረሰባቸው ሴቶች ሊጠቀሙባቸው ይችላሉ። ከዚህ ውጪ በተደጋጋሚ በመደበኛነት ይህንን የእርግዝና መከላከያ ዘዴ መጠቀም አይፈቀድም። ይሁንና ከጤና ባለሙያ ጋር በሚኖር ምክክር ሌላ አስተማማኝ የቤተሰብ እቅድ ዘዴ ወይም የእርግዝና መከላከያ ዘዴን መጠቀም ይመከራል። ድንገተኛ የእርግዝና መከላከያ እንክብሎች እርግዝና የተከሰተ ከሆነ ቢወሰዱ እንደ ውርጃ ማስከተያ ልንጠቀምባቸው አንችልም፣ ወይንም ውርጃን አያስከትሉም። ስለዚህ እርግዝናው ከመከሰቱ በፊት ይወሰዳሉ እንጂ ለታወቀ እርግዝና ተወስደው ውርጃን ያስከትላሉ የሚለው እሳቤ ስህተት ነው። የተደፈሩ ሴቶች የድንገተኛ የእርግዝና መከላከያን እንክብል በሚወስዱበት ጊዜ እርግዝናው እንዳይከሰት ይከላከልላቸዋል። ይሁንና ከመደፈር ጋር ተያይዞ ሊከሰቱ የሚችሉ እንደ HIV እና ሌሎች ተላላፊ የአባለዘር በሽታዎች ስለሚኖሩ የተደፈሩ ሴቶች ወደ ጤና ተቋም በመሄድ ተጨማሪ ምክርና ሕክምና እንዲያገኙ ይመከራል። አመሰግናለሁ።